ሰላም ሰላም፣ ይህንን ቪዲዮ የምትመለከቱ ውድ ኢትዮጵያውያን እባካችሁ እርዱን። በሳውዲ አረቢያ ነው ያለነው። ከመጣን በጣም ረዥም ጊዜ ሆኖናል እና ይሄ ሁሉ የምታዩት ህዝብ ስራ አጥቶ፣ በዚህ ላይ ደግሞ እየሞቱ እየታመሙ፣ መንግስት አያሳክምም፣ ድርጅቱ አያሳክምም። እዚሁ እርስ በርስ እየተሸፋፈንን ነው ያለ ነው። ይህን የሚመለከት አካል እባካችሁ እርዱን። ቀጥሉ ቀጥሉ።
እባካችሁ እርዱን። ስለ እግዚአብሔር
እኛን ችግር ላይ ነን። እባካችሁ
ኧረ እኛን እንሞት በጌታ ስም።
Ela iddoo viidiyoon kun ga'ee share duet nu godhaa. Saawud Arabiyaa keessatti kaampaasiidha. Achi keessatti ijoolleen baay'ee dhumaa jirti. Dhugaa Waaqayyooti, warri Musliimaa hallaan sin qabe, warri Ortodoksii maaramin sin qabe, warri Kiristaanaa immoo Waaqayyoon sin qabeera. Duet share nu godhaa. Biyya Saawud Arabiyaa keessatti kunoo ijoolleen baay'een dhumaa jirti nu harkatti. Anillee yoo hin gadda dhufe kunoo warri ji'a 1 ji'a 2 taa'an jiru as keessa. Dhugaa Rabbiif taanaan hadara hadara hadara. Ejensii biraa nuugaa ejensii yoo furmaata godhatee ejensiin kun furmaata nuufa godhu. Du'aaf jireenya gidduu jirra, nyaanni hin jiru, dhugaa Rabbiiti lachuu.
السلام عليكم ورحمة الله وبركاته። ውድ የመጠን ቤተሰቦች እንደምን አላችሁ? በያላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያርግልን እያልኩኝ ለዛሬ እንግዲህ ይሄንን ቪዲዮ ላይ እንደምታዩቸው እህቶቻችን እየተሰቃዩ ናቸው ማለት ነው። በሳውዲ አረቢያ እንግዲህ የኛ ሀገር ኤጀንሲዎችም ጅቦች፣ ሁሉም ጅብ ነው የሆነውና እነዚህ እህቶቻችን እንደምታዩቸው ከኢትዮጵያ ሲመጡ መያዝ ያለባቸውን እንኳን በትክክል ሳይነግሯቸው በባዷቸው ከማስመጣታቸው አንሶ እንደገና ደግሞ በረሃብ እያሰቃዩቸው ሕክምና አያገኙም፣ ምግብ አያገኙም እና በጣም ነው የሚያሳዝኑት። እዚህም መጥተው እየተሰቃዩ ናቸው። ሀገራቸው ያለውን ችግር ወይም የቤተሰቦቻቸውን ችግር ለመፍታት ብለው ወደ ሰው ሀገር ይመጣሉ። ሰው ሀገር ሲመጡም እዛ ያሉት ደላሎች ጅቦች ያለውን ገንዘባቸውን ሙጥጥ አድርገው ወስደው እንግዲህ እነዚህ እህቶቻችን የአባቶቻቸውን በሬዎች፣ እርሻዎች፣ መሬቶቻቸውን፣ ቤቶቻቸውን በብድር በብዙ ነገር ሊሆን ይችላል የመጡት እነዚህ እህቶቻችን እና ያን ሁሉ ነገር አልፈው ወደዚህ ሲመጡ ደግሞ የማይሆን ነገር ገጠማቸው ማለት ነው። እንግዲህ እነዚህ እህቶቻችን እዚህ ቪዲዮ ላይ እንደሚናገሩት እንደምታዩቸው በጣም እየተሰቃዩ እንደሆነ እና ሕክምና እንደማያገኙ ረሃብ ላይም እንደሆኑ ነው እየተናገሩ ያሉት። እና ምንድን ነው የሚሻለን? እንደው የስደት ነገርስ መቼ ነው የሚያበቃው? በጣም የሚገርም ነው። በጣም የሚገርም፣ እኔ እንጃ እየታየ ያለው ነገር በጣም ከባድ ነው። እዚህ ሀገር መጥቶ የሚያዝንልን ማንም የለም። እዛም ያሉት ሀገራችንም ያሉት ሁሉም ቦታ በቃ እዚህም ያሉት ኤጀንሲዎቹ ሀበሻ ያለበት ነገር ሲጀመር ሀበሻ የገባበት ነገር መጨረሻው ምንም አያምርም። ሲጀመር ምኑም ምኑም መጨረሻው አያምር። እናም እነዚህ እህቶቻችንን አላህ ከስቃይ ይጠብቃቸው። ከዛ ራሱ ከኢትዮጵያ ተሰቃይተው ስንት ነገር ሆነው እዚህ መጥተው ገንዘቦቻቸውን ጨርሰው እዚህ ከገቡ በኋላ ስራ ቦታ ምን ይግጠማቸው፣ ጥሩ ይግጠማቸው፣ መጥፎ ይግጠማቸው የሚታወቅ ነገር የለም። በባዳ ሀገር መናገር በማይችሉበት ከጎናቸው ማንም በሌለበት ሰዓት ኤጀንሲዎች ደግሞ እያመጡ እንደዚህ ማድረጋቸው በጣም ነው የሚያሳዝኑት ማለት ነው የሚያሳዝነው። እና እኔ እንጃ እኔ ምን እንደምል ወላሂ በጣም ነው የሚያሳዝኑትም የሚያሳዝነውም። እና አንዱ ስደት ላይ እንደው የሚያጋጥመን ከሚሞቱት ከሚታመሙት በቃ እኔ እንጃ እስካሁን ድረስ አብረው ከኛ ጋር እንኳን በፊት የመጣ ነው የሚባለው እኛ ጋር የመጡት እህት ወንድሞቻችን እስካሁን በህይወት ያለን አለን። እስካሁን ህመም ላይ ያሉ አሉ በየሆስፒታሉ ወደ ሀገራቸው ሲመለሱ አካላቸው ጎሎ እግራቸው ተቆርጦ እግራቸው ተሰብሮ በአረቢያ በዊልቸር ወደ ሀገር እየገቡ ነው። ህመም ላይ ሆነው ሆስፒታል ውስጥ ስንት ዓመት ጠያቂ አጥተው የሚኖሩት የኛ እህቶች ናቸው። እና ይሄንን ነገር ሁሉ ኤጀንሲዎቹ እዚህ ያለውን ጥሩ እንደሆነ እንዳዩት እንደሚያውቁት አድርገው ይነግሯቸዋል። እህቶቻችን እዚህ መጥተው ስቃዩን መወጣት ወደማይችሉት ስቃይ ውስጥ ናቸው ብዙዎቹ። እንደምታዩት ሚዲያ ላይ ታያላችሁ። ያበዱ ይመጣሉ። የሆነች ልጅ አይምሮዋ እንደዚህ ሆኖባት ከወጣች አልተመለሰችም። ሰዎቿ ሊያሳፍሯት ነበር። ኤርፖርት ስትደርስ የት እንዳለች አይታወቅም። እዚህ እዚህ ነበር፣ እንደዚህ ነበረ፣ እዚህ ሀገር እንዲመታ ነበረ፣ እህቴ ይሄን አይነት ነገር ገጥሟታል። ሴትየዋ አግታታለች፣ ሴትየዋ አስራታለች፣ ሴትየዋ አስወድቃታለች፣ አቃጥላታለች፣ ደብድባታለች። ያ አላህ፣ የትኛው ቀላል እንደሚሆን አይታወቅም። እና ይህንን ሁሉ ነገር ደግሞ አልፈን እኛ እዚህ ላይ ያለነው፣ በእርግጥም ደግሞ እዛ ኢትዮጵያ ያሉ ልጆችን አይ ይሄ ነገር ጥሩ አይደለም አትምጡ ብለን ብንነግራቸው ራሱ የሚሰማን ማንም የለም። ምክንያቱም እኔ ለምሳሌ እኔን መውሰድ ትችላላችሁ። እኔ ከኔ በፊት የመጡ ጓደኞቼን ሳማክራቸው አትምጪ፣ አትውጪ፣ እኔ እንደዚህ ስንልሽ ግን መጥፎ ልታስቢ ትችያለሽ፣ እኛ ጋር ግን እውነቱ ግን ይህ ነው ብለውኝ ነበረ። ግን መጥቼ ሳየው አዎ እነሱ እንዳሉት ነው፣ መምጣት አልነበረብኝም። ግን ለምን አልተመለስሽም? እንዴት አልተመለስሽም? እስካሁን ምን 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 ይኖራል ከጀርባው ተከትሎት የሚመጣው በጣም ብዙ ነገር አለ። እዚህ እንድንቆይ የሚያደርገን የሁላችሁም የምታውቁት ነው። ግን እዚህ ሆነንና ኢትዮጵያ ሆነን የምናስበው አንድ አይደለም። በእህቶቻችንም አይፈረድም። ግን ደግሞ እህቶቻችን በማይታወቅ ወይም ደግሞ በ company አለመምጣት፣ በ company ከሚመጡ ይልቅ አሁን የሚመጣ ቤተሰብ ያላችሁ ሰው ካለ በትክክለኛው መንገድ በቪዛ ቢመጡ የተሻለ ነው ማለት ነው። አሁን እዚህ አንድ ወር ስራ ይገባሉ፣ ይወጣሉ። ምክንያቱም company ው አንድ ወር ወይ 2 ወር ወይ 3 ወር ብሎ ነው የሚልካቸው። እናም 2 ወር 3 ወር ሰርተው ምንድን ነው የሚያደርጉት? ምንድን ነው የሚለወጡት? የባሰውኑ ከጥፋት ወደ ጥፋት እየሆነባቸው ነው የሚሄደው ማለት ነው። እንግዲህ እኔ ምን እንደምል ሁሉ አላቅም። ወላሂ ሳይ ይህን ቪዲዮ በጣም ደንግጫለሁ። በጣም አሳዝነውኛል። አላህ የተሻለውን ነገር ያምጣልን። ሀገራችንም እሰው ሀገርም እየገጠመን ያለው በጣም ከባድ ነገር ነው። አላህ የሁላችንንም ህይወት አላህ ይቀይርልን፣ አላህ ያስተካክልልን። እኔ የሚለው የለኝም። በቃ በጣም ያሳዝናሉ። እንግዲህ ለሚመለከተው አካል ደርሶላቸው መፍትሄ በቅርቡ እንደሚያገኙ ተስፋ አድርጋለሁ።